ናችሁ ተመልካቾቻችን። የአዲስ አበባ ከተማ አስተዳደር ቤቶች ልማት እና አስተዳደር ቢሮ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያዘጋጀውን ውይይት ነው ይዘንላችሁ የምንቀርበው። የውይይት አጀንዳችን ደግሞ የ2005 ዓ.ም. የ20/80 ና እንዲሁም ደግሞ የ40/60 ተመዝጋቢዎች የጋራ ህንፃ መኖሪያ ቤት የህብረት ስራ ማህበር ተጠቃሚ ለማድረግ አዲስ መመሪያ አውጥቷል። ይህ መመሪያ እንግዲህ ነዋሪዎቹ በራሳቸው ፍቃድ ተጠቃሚ የሚሆኑበትና የመገንባት እድል ያልገጠማቸው በዚህ አጋጣሚ ተጠቃሚ የሚሆኑበትን ሁኔታ ለማመቻቸት ታስቦ የተዘጋጀ ነው። እንግዲህ መመሪያው ምን ይላል? በተለይ መመሪያ ቁጥር 1/2013 መመሪያ ምን ይላል? አጠቃላይ ዝርዝር መረጃውንና ግልጸኝነት፣ ተጠያቂነት ያለው አሰራር ከመተግበር አኳያ መመሪያውን በዝርዝር የምንመለከት ይሆናል። እንዲሁም ደግሞ ከነዋሪዎችና ከተመዝጋቢዎች የተነሱ ጥያቄዎችን ጨምሮ እየተወያየን ቆይታ እናደርጋለን። እንግዶቼ ስቱዲዮ ተገኝተዋል። እነርሱን ላስተዋውቅ። እንኳን በደህና መጣችሁ ለማለት እወዳለሁኝ። ጳውሎስ ታምራት የአማራጭ የቤት ልማት አቅርቦት ዳይሬክቶሬት ዳይሬክተር፣ እንዲሁም ደግሞ አቶ ሀብታሙ ሙሉ የቤት አስተዳደርና የመኖሪያ ቤት ህብረት ስራ ማህበር ክትትል ዳይሬክተር፣ አቶ ቶማስ ደበሌ የቤቶች ልማት ትግበራና የስራ ሂደት ፈጠራ ክትትልና ቁጥጥር ዳይሬክቶሬት ዳይሬክተር ናቸው ስቱዲዮ የተገኙት። በጥቅሉ ይህ መመሪያ ለምን አስፈለገ፣ ወደዚህ አማራጭስ ለምን መግባት አስፈለገን የሚለውን ስለሆነ የምንቃኘው በቀዳሚነት ወደ አቶ ሀብታሙ አልፋለሁኝ ማለት ነው። እንግዲህ ከዚህ በፊት በከተማ አስተዳደሩ የተለያዩ ግንባታዎች እየተካሄዱ ነዋሪዎች ተጠቃሚ ሲደረጉ መቆየታቸው ይታወሳል እና አሁን ደግሞ አማራጭ የሆነ እንዲሁም ደግሞ በራስ ፈቃድና ፍላጎት ወደ ግንባታ ስርዓት የሚገቡበት እድል ተመቻችቷል እና ወደዚህ አማራጭ እንዲገባ ያስገደደው ምክንያት ምንድን ነው? ከዚህ ብንነሳ።
አመሰግናለሁ። እንደተባለው በከተማ አስተዳደሩ ከ2005 ዓመተ ምህረት ጀምሮ በመረጃ ቋት ውስጥ ተመዝግበው ሲጠባበቁ ለነበሩት ከ600 ሺህ በላይ ለሚሆኑ ቤት ሲጠባበቁ የነበሩ በቋት ውስጥ የሚገኙትን አማራጮችን ማስፋት ግድ የሚልበት ሁኔታዎች ነው ያለው። የመኖሪያ ቤት ችግር ከመቼውም ጊዜ በላይ በጣም እየተባባሰ የመጣበት ሁኔታ ስላለ ቢሮውም ለዚህ በሚያመች መልኩ አደረጃጀቱን ሲሰራ ቆይቶ ራሱን የቻለ የቤት ልማት አማራጭ ራሱን የቻለ ዳይሬክቶሬት አቶ ጳውሎስ የሚመራው በዛ የተለያዩ የቤት ልማት አማራጮች ናቸው። ያው በዝርዝር እሱ የሚያነሳው ነገር ይሆናል። ነገር ግን ይሄ መንግስት በራሱ ብቻ የቤት ልማቱን መስራት የማይችልባቸው ሁኔታዎች እየተፈጠሩም ስላሉ ሌሎቹን አማራጮች የማየት ግዴታም ስላለብን ጭምር ይህንን የቤት ልማት በማህበራት ራሳቸው አቅም ኖሯቸው በራሳቸው እውቀት፣ በራሳቸው ገንዘብ፣ በራሳቸው ጉልበት አስተባብረው መስራት የሚችሉትን ዝም ብለን ይህን ያህል ዓመት ይዞ መቆየት ተገቢም ስላልሆነ እነኚህ አቅም ያላቸውን ሰዎች አውጥቶ በዚህ ፕሮግራም ውስጥ እንዲሳተፉ የማድረግ ለሌላውም ለቀሪው ተመዝጋቢ እድል የሚፈጥር ስለሆነ ይህንን ፕሮግራም ወደዚህ ውስጥ የመምጣት ግዴታ የሆነበት ሁኔታ አለ።
መመሪያው ሲመጣ ግን መስፈርቶችንም አካቶ ነበረ የመጣውና እነዚህ መስፈርቶች ምንድን ናቸው? ነዋሪዎቹ ወደዚህ ምዝገባ መግባት ቢፈልጉ ማሟላት ያለባቸው መስፈርቶች ምንድን ምንድን ናቸው?
ያው እንግዲህ የመጀመሪያው ነገር በዚህ የመረጃ ቋት ውስጥ ተመዝግቦ የሚገኝ መሆን አለበት። አሁን ብዙ ጥያቄዎች ይመጣሉ። ይሄ ፍላጎት በጣም ሰፊ ነው። በዚህ ከምዝገባ ቋት ውስጥ ውጭ ያሉ ሰዎችም ይሄ ጥያቄ እየቀረበበት ያለበት ሁኔታ አለ። ግን ይህን ያህል ዓመት የሚጠብቁ ሰዎችን ቅድሚያ መስጠት ስላለበት የመጀመሪያው ጉዳይ በመረጃ ቋት ውስጥ ተመዝግቦ የሚገኝ መሆን አለበት። ሁለተኛ የቁጠባ ደብተሩንም ያልዘጋ መሆን አለበት። አሁን ብዙዎች በመሀል ይህን ያህል ረዥም ጊዜ ከመቆየት ተስፋ ቆርጠው የወጡ ሁኔታዎች አሉ። ነገር ግን አሁን ይሄ እድል የመጣው በዚህ ውስጥ ቁጠባውን ደብተራቸውን ያልዘጉና በቁጠባ እንትን ውስጥ ያሉ ናቸው። ይሄ ንቁ ሆነው የሚገኙትን ማለት ነው። ከዛ ውጪ አሁን ፍላጎት መኖር መቻል አለበት። ፍላጎት ሊኖር ይገባል። ፍላጎቱ ከሌለው ይሄ አሁን ይዘነው የነበረው የ20/80 እና የ40/60 ፕሮግራም የሚቀጥል ስለሆነ በዛ ውስጥ እቀጥላለሁ ካለ ወደዚህ ውስጥ መግባት ግዴታ አይኖርበትም። ግን አቅም አለኝ፣ ፍላጎት አለኝ፣ መጀመሪያ ፍላጎቱ ነው። ከዛ ደግሞ አቅምም ሊኖር ይገባል። በአራተኛ ደረጃ አቅም ሲባል ለዚህ በራስ አቅም ለመገንባት የግንባታውን 70% በዝግ አካውንት ማስቀመጥ የሚችል አቅም አለኝ የሚል አቅምም ጭምር ያገናዘበ መሆን አለበት። ስለዚህ ፍላጎቱ ኖሮ አቅም ከሌለ ያው ፍላጎቱ ነው የሚቀርበት ሁኔታ ነው። ስለዚህ የአቅም ጉዳይም ወሳኝ የሚሆንበት ሁኔታ አለ። ከዛ ውጪ በራሱም ሆነ በትዳር አጋሩ ስም ወይም በትዳር አጋሯ ስም ተመዝግቦ የሚገኝ ቤትም ይሁን ቤት መስሪያ መሬት የሌለ መሆን አለበት። ምክንያቱም ይሄ በከተማ ውስጥ የሚገኘውን ውስን ሀብት ሁሉም ተጠቃሚ መሆን ስላለበት በዛ አግባብ ቀደም ሲል በዚህ ተመዝግቦ ሀብትና እንትን ቤትም ይሁን መሬት የሌለው መሆን አለበት። ይህን መረጋገጥ መቻል አለበት። ከዛ ውጪ ያው የቅድም እንዳልኩት ከፍላጎቱ ከአቅሙ በተጨማሪ ደግሞ ይህንን መስማማት መቻል አለበት። በማህበሩ በሚወጣው የውስጠ ደንብና መተዳደሪያ ደንብ አብሮ ለመስራት ፈቃደኛ መሆኑ አለበት። ያው ማህበራት ማደራጃ የራሱ በአዋጅ የተቋቋመ፣ ሌሎች ማህበራቱንም ሲያደራጅ የሚጠቀምባቸውን የውስጠ ደንብና መተዳደሪያ ደንብ አክብሮ ለመደራጀት ፈቃደኛ የሆነ መቻል አለበት። ከዛ ውጪ ግንባታው እስኪጠናቀቅ ጊዜ ድረስም ደግሞ አብሮ የመሳተፍ ባለው ጉልበትም ባለው አቅም ባለው ገንዘብ ባለው እውቀት ለመሳተፍ ፈቃደኛ የሆነና ግንባታው ተጠናቆ ደግሞ እስኪደርሰው ድረስ ለሶስተኛ ወገን ለማስተላለፍ የማይቻል መሆኑን አምኖ የሚቀበል መሆን አለበት። እነኚህ ነገሮች
እንደው ወደ አቶ ጳውሎስ ታምራት ልለፍና እንግዲህ ቀደም ሲል አቶ ሀብታሙ ያነሱት ነገር አለ። 70-30 የሚለው ህግ ነው እንግዲህ ወደዚህ አማራጭ ቤት ግንባታ ላይ የመጣውና ፋይናንሱ ትልቁን ስፍራ ይይዛል። በፋይናንሱ ዘርፍስ ምን የታሰበ ነገር አለ?
ከዛ በፊት ግን አማራጭ የቤት ልማት በከተማ አስተዳደሩ ለምን ይተገበራል፣ ለምን አስፈለገ፣ አሁንስ ጊዜው ነው ወይ የሚለውን ሀሳብ በደንብ ላንጸባርቀው። አቶ ሀብታሙ በእርግጥ አንስቶታል። ምንድነው ከ1996 ጀምሮ ለ17 ዓመታት መንግስት በራሱ አቅም በራሱ ገንዘብ ቤቶችን እየገነባ ለነዋሪው ያስተላልፋል። ሆኖም በተለያየ ሀገር ተሞክሮችም ስናይ መንግስት ከፍተኛ የሆነ አቅሙን ከፍተኛ የሆነ ፋይናንሱን አፍስሶ ትልልቅ መንደሮችን ገንብተዋል። ያው ክፍተቶቹ እንዳሉ ሆነው ለነዋሪው ተጠቃሚ አድርጓል። ሆኖም ግን አሁን ከ600,000 በላይ በ2005 ተመዝግበው ያሉ ነዋሪዎችን በዚህ መንግስት በሚገነባው ብቻ ተጠቃሚ ማድረግ ስላልተቻለ የተለያዩ ጥናቶች ተደርገው የተለያዩ የቤት ልማት modality ዎች ከተማ ልማትና ኮንስትራክሽን ሚኒስቴር ባወጣው ስትራቴጂ መሰረት ለመተግበር በአዋጅ ቁጥር 64 2011 ቢሮ በተሰጠው ስልጣን መሰረት የተለያዩ አቅጣጫዎችን ነድፎ ጥናቶችን አድርጎ ስልቶችን ቀይሶ የህግ ማዕቀፎችን በማዘጋጀት ወደ ስራ ገብቷል። ከዚህ ውስጥ አንዱ ነው እንግዲህ የጋራ ህንጻ የመኖሪያ ቤት ህብረት ስራ ማህበራት። ሌሎች modality ዎችን በቅርቡ announce የምናደርጋቸውና ለህብረተሰቡ ተጠቃሚ የምናደርግበት መንገድ አለ። የህብረት ስራ ማህበራት ሁሉንም የከተማዋ ነዋሪ ተጠቃሚ የሚያደርግ አይደለም። ምክንያቱም የገቢያችንን መጠን የኑሯችን ሁኔታ እና የተለያዩ ነገሮች ስለሚለያዩን የተወሰነን group በዚህ የሌሎችን group ደግሞ በሌሎች modality ዎች ተጠቃሚ ለማድረግ ነው እና ህብረተሰቡ ጋር ያለው ነገር የህብረት ስራ ማህበር ብቻ አማራጭ ብቻ አድርገን እንዳናየው ነው። ሌሎች አማራጮች ብዙ አማራጮች አሉ፣ ብዙ modality ዎችም አሉ። ከዚህ በኋላ ቀጣይ ሊመጡ የሚችሉ ህብረተሰቡ ሁሉንም ነዋሪ ተጠቃሚ የሚያደርግበት መንግስት በተቻለው አቅም ወይም የከተማ አስተዳደሩ እየሰራበት ነው።
ቀጣይ ሊመጡ የሚችሉ ማለት ነው።
ከዚህ ጋር ተያይዞ የመንግስት የቤት ልማት ፕሮግራምም አይቆምም። የ20/80 እና የ40/60 ፕሮግራሞች እንዳሉ ይቀጥላሉ። ተመዝግበው የሚጠብቁ እሱም መጠበቅ ይችላሉ። ግዴታም አይደለም። ከዚህ ፕሮግራም መውጣት ግዴታም አይደለም። ግዴታ የሚሆነው ፍላጎት አለኝ፣ አሁኑኑ በራሴ መስራት እፈልጋለሁ፣ አቅሙም አለኝ፣ ገንዘቡም አለኝ፣ ለምን የመንግስትን ፕሮግራም እጠብቃለሁ የሚሉ ብቻ ነው። አሁን በዚህ የመጀመሪያው phase ወይም በ pilot project ብለን እኛ የምናስበው የመጣውና እንደ ከዚህ በፊት የመንግስት የህብረት ስራ ማህበራት አሉ፣ ብዙ ጊዜም ተሰርቶባቸዋል። ነገር ግን ከሱ ልምድ ወስደን experience ወስደን ነው ይሄንን የህግ ማዕቀፍ ወይም መመሪያ ያዘጋጀ ነው። ሆኖም ግን እንደ ቤቶች ልማት እና አስተዳደር ቢሮ ለመጀመሪያ ጊዜ ስለሆነ የህብረት ስራ ማህበር የሚተገበረው ሁሉንም ተመዝጋቢ አቅፎ በዛ መንገድ ማስኬድ አይቻልም። ምክንያቱም ውስን ሀብት ነው ያለን፣ ውስን መሬት ነው ያለን። ስለዚህ እዛች ላይ አቅም ያለውና ፍላጎት ያለውን ከቋት ውስጥ የሚጠብቀውን ይህንን ተጠቃሚ ለማድረግ ነው። ወደ ፋይናንሱ ስመጣ ፋይናንሱን ለማፈላለግ ረጅም ጊዜ የግል ባንኮችንም የመንግስት ባንኩም ሁለት የመንግስት ባንክ ንግድ ባንክና የኢትዮጵያ ልማት ባንክን ጨምሮ 17 ባንኮች ላይ ጥናት አድርገናል። 2 ወር ከ15 ቀን ገደማ። ይሄ ጥናት ያካተተው ምንድን ነው? ይህንን የማህበር ቤት ከመስራታችን በፊት ፋይናንስ ግዴታ ነው። ፋይናንስን ለመሸፈን ለዚህ የሚያስፈልገውን ፋይናንስ ባንክ ምን ያህል ይሸፍንልናል፣ ህብረተሰቡስ ምን ያህል contribute ማድረግ አለበት፣ በጥያቄ መልክም በ proposal መልክም ሁሉንም ባንኮች አዳርሰን የግል ባንኮችንም የመንግስት ባንኮችንም በዛ መንገድ ጥናት አድርገናል። ከዚህ ውስጥ የተለዩ ባንኮች አሉ። በእነዚህ ባንኮች ያው ሂደቱ ይቀጥላል። ግን አሁን ባለው ሁኔታ ህንፃ መገንባት ከፍተኛ የሆነ ፋይናንስ ይፈልጋል። አንድ G+9 እና G+13 ነው፣ B plus G+9 ነው አንዱ፣ አንደኛው 2B plus G+13 ነው። ስለዚህ 13 ህንጻና 9 ህንጻ ከፍተኛ የሆነ ገንዘብ በግምት ብናስበው 200 እስከ 300 ሚሊዮን ብር የሚፈጅ ነው አንድ ህንጻ ለመገንባት። ስለዚህ የባንኮችም response አለበት በዚህ ደረጃ። የባንኮች response ይህን ያህል ገንዘብ ለረጅም ጊዜ ብድር ማቅረብ ከፍተኛ የገንዘብ እጥረትም ስላለ በባንኮቹም response አንደኛው መሰረቱ እሱ ነው። ሁለተኛ ሁሉንም ሰዎች በዚህ ማዕቀፍ ወይም በዚህ ማህበር ተሳታፊ ስለምናደርግ አቅም ያለውም ብለን የተነሳ ነው። ለዛ ነው 100% ፋይናንስ ይዞ ወደ ስራ ተገብቶ ፕሮጀክቱ መሬት ወርዶ ልምድና አቅም ወስደን እኛም በሌሎች phase 2 እና phase 3 ላይ በምዕራፍ 1 እና በምዕራፍ 2 በምዕራፍ 3 አሁን ምዕራፍ 1 ላይ ያለ ነው። የእሱን ልምድ ወስደን በምዕራፍ 2 እና በምዕራፍ 3 ሌሎችን የህብረተሰብ ክፍሎች ደግሞ መመሪያውን አሻሽለን ተጠቃሚ የምናደርግበትን መንገድ እንፈልጋለን። ያ ማለት ፋይናንሱ ከ70% በሚቀጥሉት አይወርድም ማለት አይደለም። እስከ 30%፣ እስከ 40፣ እስከ 50% ሰውየው ቆጥቦ የተቀረውን ባንኩ እንዲሸፍን የምናደርግበት አሰራር ስርዓትም እንዘረጋ ይሆናል። ነገር ግን ለአሁኑ 70% የሆነበት ምክንያት ፋይናንሱ የሚሄድበት ምክንያት በዚህ አግባብ ነው።
መልካም፣ እንደው እዚሁ አጥተን እንዲህ 70% ያክል ነው እንግዲህ እንዲያስገቡ የተፈለገው። ይህ ማለት አንድ ቤት የሚገነቡበትን ለምሳሌ ባለ አንድ መኝታ ከሆነ ባለ ሁለት መኝታ ከሆነ ያንን የሚገነቡበትን አቅም ያክል የሚኖረውን 70% ያክል ነው የሚቆጥቡትና አቶ ሀብታሙም አጠቃላይ የዚህ ምንድነው መስፈርቶቹ የሚለው ላይም አነሳስተውታል። በዚህ በሚቆጥቡበት ጊዜ ነዋሪዎቹ 70%ን ሲያስገቡ የመጀመሪያውን ዙር ተጨማሪ ሂሳብ ካስፈለገ ወይም ተጨማሪ ብር ካስፈለገ እንደ ሁኔታው ሊጨምሩ የሚችልበት ሁኔታ አለ የሚል ደግሞ አለና እንግዲህ መካከለኛ ገቢ ያለውን ተጠቃሚ እናደርጋለን ስንል የነበረው መጀመሪያ በጣም ዝቅተኛ ገቢ፣ ከዛ ወደ መካከለኛ ገቢ ገባን። አሁን ደግሞ አቅሙ የፈቀደና አቅሙ የቻለ አለን አይደለ? ከዚህ ጋር ተያይዞ አይከብድም? በኋላ ላይ ጨምሮ ይሄን አድርጎ ይሄን አድርጎ ለማለት ባንኮች ጋር ምናልባት 30% ቢሸፈንም ማለት ነው።
እሺ፣ አሁን እሱን አሰራር 70% ብቻ ነው ሰውየው የሚያስገባው፣ የተቀረው 30% ነው ባንክ የሚሸፍነው። ነገር ግን ተጨማሪ ሂሳቦች ካሉ ከባንኩ ጋር ድርድር አድርገናል፣ ከባንኮች ጋርም ድርድር አድርገናል። ቀሪውን ሂሳብ ተጨማሪውን ሂሳብ ባንኩ በብድር መልክ እንደሚያቀርብላቸው ነው። ሆኖም ግን ተያያዥ ጥያቄዎች አሉ ከዚህ ጋር 70% እንዴት ነው የሚለው ነገር ቅድም በደንብ ይጀብታለሁ። አሁን ተጠቃሚ የምናደርገው ህብረተሰብ ከ23 ሺህ በላይ ቋቱ ውስጥ 100% ከፍሎ ረጅም ዓመት ይጠብቃል። እሱንም ብዙ ጊዜ የጠበቀን ህብረተሰብ እንደገና ሌላ ዓመታት ጠብቅ ከማለት የመንግስትን የቤት ልማት ፕሮግራም የማይጠብቅ ከሆነ አቅም አለኝ፣ ፍላጎቱ አለኝ፣ በማህበር ተደራጅ መስራትም ፍላጎት አለኝ፣ ለመስራትም ዝግጁ ነኝ የሚለውን ብቻ ነው አሁን target group አድርገን እኛ እየወሰድን ያለ ነው እንጂ ሁሉንም ማህበረሰብ አይደለም። አሁን ለሁሉም ማህበረሰብ የዚህኛው የቤት ልማት ፕሮግራም አይሆንም፣ ሌሎች ፕሮግራሞች አሉ ብለናል። ስለዚህ 100% ቆጥቦ ያለውን ሰው ከምናስቀምጠው በማህበር አደራጅተን ስራ እንዲሰራ ያደረግንበት አንድ የህግ ማዕቀፍ ነው፣ አንድ አሰራር ነው።
መልካም። እስኪ ወደ አቶ ቶማስ ልለፍ፣ ተጨማሪ ሀሳብ ካለም ያካፍሉኛል። እና ከዚህ ከግንባታ ጋር ተያይዞ እንግዲህ ከባንክ ጋር ውሉ ከተጨረሰ እንዲሁም ደግሞ 70% ያክሉን ካስገቡ በኋላ ወደ ግንባታ ነው የሚገባውና ብዙ ሰዎች ጥያቄ የሚያነሱት አንድ ነገር፣ ወደ ግንባታ ከተገባ በኋላ ከዚህ በፊትም በጣም ውስብስብ ነገሮች አሉ። እነዛን ነገሮች መልሰን ለማስተናገድ ይከብደናል። እናም በምን አይነት መንገድ ነው ቁጥጥርና ክትትል አካሂደው ለግብ መድረስ የምንችለው የሚል ጥያቄዎች አሏቸውና ደግሞ ቁጥጥርና ክትትሉ በመመሪያው መሰረት እናንተን እንደሚል ነው የተመለከት ነው። እንደው በጥቅሉ እንዴት ነው ሊካሄድ የታሰበው የሚለውን እስኪ ያብራሩልን።
እሺ፣ አመሰግናለሁ። ምናልባት መጀመሪያ የተወሰነ ከዚህ በአማራጭ የቤት ልማት አቅርቦት ትንሽ የሆኑ ብዥታዎች አሉ። I think እነሱን ለማጥራት ያህል ምናልባት የዚህ የአማራጭ የቤት ልማት አቅርቦት ሲመጣ define ሲደረግ ስትራቴጂው ከዚህ ከ10 ዓመት የብልጽግና እቅድ ጋር ውስጥ ተያያዥነት ያለው ነው። እንደ ሀገር ደረጃ የፕላንና ልማት ኮሚሽን ካወጣው የቤት ልማት ፕሮግራም በዚህ መልኩ መመራት አለበት ብሎ ካስቀምጠው ሂደት ጋር ተያያዥነት ያለው ጉዳይ ስለሆነ ታሳቢ ይደረግ። ዝቅተኛ፣ መካከለኛ፣ ከዛ ደግሞ ከፍተኛ የሚለው concept ም እሱን መታረም አለበት። አንዱ አማራጭ የዚህ በማህበር ቤት ፍላጎት ያለው አካል እንደ አማራጭ delivery ያደረግነው የቤት ልማት ፕሮግራም እንጂ ከዝቅተኛ መካከለኛ፣ ከመካከለኛ ከፍተኛ እየሄድን እንዳልሆነ ማህበረሰቡ መረዳት አለበት። ስለዚህ ይሄኛው ፕሮግራም special አንዱ ክሩ ነው። Almost ወደ 13 ስትራቴጂዎች ናቸው ያሉት። ከነዚህ ውስጥ አንዱ የዚህ የአማራጭ የቤት አቅርቦት በማህበራት፣ ያንን ስናስብ ምንድነው እሱ ታሳቢ መደረግ ያለበት? መጀመሪያ ሁሉም የቤት ፈላጊ እንደመሆኑ ይታወቃል። ያው የመጀመሪያ priority አዲስ አበባ ላይ ቤት እንደመሆኑ መጠን ብዙ ጊዜ expect የሚደረገው፣ ስለዚህ መጀመሪያ በቋት ውስጥ ያሉ አካላትን ነው define እኛም expect የምናደርገው እና በዛ መልኩ እናስተናግድ ነው። ከዛ ውስጥ 70% እየተባለ almost አሁን ባለው ሂደት 70-30 ሲባል expect የሚደረገው ፍላጎት ያለውና በዚሁ mechanism በዚህኛው modality መግባት የሚፈልግ ነው። ይሄ የመጀመሪያ phase መሆኑ በደንብ መወሰድ አለበት። ሁለተኛው phase ላይ ምናልባት ሌሎች ያደጉ ሀገራት አሉ የሚጠቀሟቸው። አብዛኛውን ቤት መንግስት አይገነባም። By the way trend ኡን በየትኛውም mechanism cross check ማድረግ ይቻላል። ሌላው ሁለተኛ modality ይሄ ኪራይ ቤት የሚባል አለ። ብዙ ጊዜ መንግስት subsidize የሚያደርገው ኪራይ ቤት በመገንባት ነው። እነዚህን almost last year ጀምረናቸዋል። Almost በ10ሩም ክፍለ ከተማ እየሄድንባቸው ያሉ ጉዳዮች አሉ። Last year ላይ almost በየክፍለ ከተማው የተወሰነ ሁለት ሁለት ብሎክ ለመገንባት ታሳቢ አድርገን እየሄድንባቸው ያሉ ጉዳዮች ናቸው። እና specific በዚህኛዋ ላይ ብቻ መንግስት ቀጥታ 2005 ተመዝጋቢና ዳግም የ97 ተመዝጋቢን ይዞ እየሄደ እንዳልሆነ ሰው መረዳት አለበት። እና ወደዚህኛው ፕሮግራም shift አርጓል የሚለው context በጣም መታረም ያለበት ጉዳይ I think ያለው ነባራዊ ሁኔታ ይህ ስለሆነ ነው መታረም ያለበት።
እዚህ ጋርም ግልጽ እናድርግ። ቀደም ሲልም አቶ ጳውሎስም አንስተውታል። ከ97 ጀምሮ እየቆጠቡ ሲጠብቁ የነበሩ ሰዎች አሉ። ከዛ ወደዚህ ደግሞ 2005 ነው ወደዚህ ውድድር ውስጥ እንዲገባ የተደረገውና እኛ ምን ልንሆን ታስቦ ነው የሚልም ነገር አላቸው። ግን አቶ ጴጥሮስ ያነሱት፣ ጳውሎስ ያነሱት ነገር ምንድን ነው? ከፈለጉ ነው ወደዚህ አማራጭ የሚገቡት ብለዋል። እነዛ እድላቸውን መጠበቅ አለባቸው ማለት ነው። አሁንም ከፈለጉ ካልን እነዚህ 2005ም ቀሪዎቹ አይ ወደዚህ ውስጥ አንገባም ያሉትም መንግስትን እድል መጠበቅ አለባቸው ማለት ነው። ግልጽ ብናደርገው።
Okay፣ ይህን clear ለማድረግ ምናልባት እንደ መጀመሪያ phase expect ያደረግነው እኛ ያው እንደሚታወቀው 2005 ላይ ያው በወጣው የዚህ የቁጠባ ቤቶች ልማት ኢንተርፕራይዝ ስትራቴጂ define ተደርጎ መሬት ለማውረስ ሲታሰብ ቅድሚያ 100% ለከፈሉ አካላት ቅድሚያ ቤት ይሰጣል የሚል እንትን ነበረ። ስለዚህ በዛ modality በጣም በርካታ ከ10,000 ያላነሱ ነዋሪዎች almost I think ቁጠባ 100% ከፍለው እየተጠባበቁ ነው። ስለዚህ last የዛሬ 5 ዓመት፣ almost 8 ዓመት ሊሆነው ነው I think ምዝገባው እንትን ካለ፣ እዛ ጋር የነበራቸው አቅምና አሁን ያላቸው አቅም በጣም እኛኑ እየጠበቁ almost 5-6 ዓመት አልፈዋል። ስለዚህ almost በፊት 100% ማስገባት የሚችሉበት mechanism አለ። አሁን ደግሞ ይሄን option በመጀመሪያ ዙር ተግባራዊ ብናደርግ፣ because ሁሉም ሰው ማሰብ ያለበት አሁን ከዜሮ አይደለም by the way 70% expect የሚደረገው፣ መንግስት ጋር ተቆጥቦ ያለ ረጅም ዓመት የሚጠባበቀው የሆነ percent ያህል አለ። አሁንም ቢሆን ተቀማጭ አለ መንግስት ጋር።
ተቀማጭ አለ።
ስለዚህ ያ ተቀማጭ ሲደመር 70% ሊያሟላ የሚችለው የፋይናንስ አቅም ብቻ ነው የሚጨምርበት በዚህ ዳግም ምዝገባ ላይ የተመዘገበም ቢሆን የ40/60 ተመዝጋቢም ቢሆን። ስለዚህ clear ነው ይሄ normally። So ይሄ እንደ option one ነው።
የመጀመሪያ phase ነው። የመጀመሪያ phase እንዴት ነው? አንድ ፕሮጀክት ሲቀረጽ የራሱ የሆነ ፓይለት ፕሮግራም ይቀረጽለትና በዚህ ፓይለት ፕሮግራም ያሉ trend ኦች ምን ይመስላሉ፣ check and balance ሁኔታውን መታየት ስላለበት በዛ trend እናሳልፈው ነው መጀመሪያ። ያ trend ካለፈ በኋላ መመሪያውን በማንኛውም ሰዓት የማሻሻል መብቱ የቤቶች ልማትና አስተዳደር ቢሮ ኃላፊነት ነው። ስለዚህ trend ኡን practically ያለውንም ሂደት ለምሳሌ በ2013 በጀት ዓመት በእቅዳችን 10 ሺህ ነው እኛ expect አድርገን የነበረው። ስለዚህ የማህበረሰቡ ፍላጎት ደግሞ I think ወደዚህ pilot project ሳይገባ ፍላጎቱን define ማድረግ አይቻልም። ስለዚህ ፍላጎቱን define እናድርግ። ዳግም ፍላጎት መግለጫ ነው by the way። ስለዚህ ዳግም ፍላጎቱን ሲገልጽ ከዛ በላይ የሚመጣበትን መንገድ እንደ ቢሮ ተነጋግረን treat የምናደርግበት mechanism አለ እንጂ ግደባ ይሄ መገደብ የሚባለው ላይ አልተካሄደም። ሌሎቹ ደግሞ በዛው መሰረት በየአመቱ ለምሳሌ 20 80 የ40 60 በየአመቱ ከዚህኛው እድላችን already ይሄኛው ከሆነ እንዴት ነው ልንሆን የምንችለው? I think እሱ ነው ሀሳብሽ። እና ሊሆን የሚችለው መንግስት በ20 80 በ40 60 አይደለም፣ even 10 90ንም የቤት ፕሮግራም አላቆምም፣ ባለው ስትራቴጂ ይቀጥላል። ስለዚህ ያን modality መንግስት በየአመቱ እነዚህ 20% ነው I think ስትራቴጂው ላይ define የተደረገው፣ 20% የሚባሉትን እነዚህ በራሱ እና እነዚህ የመካከለኛም ዝቅተኛም ገቢ ያላቸውን አካላት የቤት ባለቤት ለማድረግ የሚሰራቸው የሚቀርጻቸው ፕሮግራሞች ስላሉ በዛ ውስጥ እየተካተቱ ይሄዳሉ ማለት ነው።
በዚሁ እንግዲህ 10,000 ያክል አይደለ 2005 ተመዝግቦ ያለ የሚገመትም እንዲሁም ሙሉ ሂሳብ ከፍሎ የተቀመጠ መነሻ፣ ለእነዚህ ሁሉ እንግዲህ ፍላጎቱ መጠን ከፍ እያለ ከመጣ የመሬት አቅርቦትም አብሮ መገኘት አለበት አይደለ? እንደ አዲስ አበባ ከተማ አስተዳደርና ታስቦበታል።
አዎ፣ ቅድሚያ እንግዲህ እንደሚታወቀው የአንድ ግንባታ አንድ ፕሮጀክት ከመጀመሩ በፊት የቅድመ ዝግጅት ስራዎች፣ ያው ብዙ ጊዜ የፕሮጀክት lagging ያለው በእኛ በሀገር ደረጃ የቅድመ ዝግጅት ስራዎች አለመጠናቀቅ ነው። የቅድመ ዝግጅት ስራዎች የሚባሉት እነዚህ የመሬት ዝግጅት፣ የ design part ላይ ያሉና totally የፕሮጀክት አዋጭነት ጥናት ነው። ስለዚህ መንግስት already ስትራቴጂውን ሲነድፍ እነዚህን ጉዳዮችን አስቦበት ተዘጋጅቶበት ነው ወደዚህ የገባው። ስለዚህ almost ለዚህ አሁን ላለው ፕሮግራም whatever it is በአማራጭ የቤት አቅርቦት የሚመጡ ብዙ modality ዎች አሉ። By the way አንዱ ነው ብለናል ቅድም። Almost አሁን ባለው ነባራዊ ሁኔታ almost ከ32 ሄክታር በላይ መሬት አዘጋጅቷል። ያንን መሬት ምንድን ነው እሱ የሚሆነው የሚመጣውን የሚመዘገበውን ዳግም ፍላጎት የሚመዘገበውን የከተማዋን ይሄ ማህበረሰብ ወይ ደግሞ ዳግም ተመዝጋቢ እኛ ጋር ያለውን ከቋጥስ ወጥቶ ወደዚህ መግባት እፈልጋለሁ የሚለውን አካል treat የምናደርግበትን platform already እየጨረስን ነው። ስለዚህ አሁን ምንድን ነው already ወደ operational case እየመጣን ስለሆነ ያንን እንዴት አድርገን distribute እናደርጋለን የሚለውን ጉዳይ almost በቢሮ ደረጃ ጨርሰናል እና በመሬት ጉዳይ ብዙ የሚያሳስብ ጉዳይ የለም።
እንደ አቶ ቶማስ በዚሁ ዲዛይን ብናነሳ በመመሪያው በእነሱ ምርጫ ምናልባትም ከስር የንግድ አድርጎ ከላይ የመኖሪያ ቤት ወይም ደግሞ ሙሉ ለሙሉ መኖሪያ ቤት የማድረግና እንደ ምቾታቸው እንዲመርጡ የሚል አለ ማህበራቱ። ያንንና እንዲሁም የከተማዋን ፕላን ባማከለ መንገድ መሆን አለበትም የሚል ነገር ደግሞ ተነስቷል። ሁለቱንም ባጣጣመ መልክ ወደ ስራ እንዲገቡ ከወዲሁ ዝግጅት ተደርጓል ማለት እንችላለን።
ይሄ I think ወደ ግንባታ ፍቃድ አካባቢ ሊሄድ አካባቢ የሚነሱ ጥያቄዎች ናቸው፣ መሰረታዊ ጥያቄዎች ናቸው። By the way እነዚህ መሰረታዊ ጥያቄዎች ምንድን ነው? ጥቅል ጥቅል የሚሆኑ ዝርዝር መመሪያዎች፣ ያው ዝርዝር የ manual ኦች የአሰራር manual ኦች ይወጣሉ። Already ይወጣም አለ አሁን እጃችን ያለ ኦፕሬሽኑ ላይ ስንገባ ዝርዝር መመሪያዎች ዝርዝር የመመሪያው ዝርዝር manual ኦች ወጥተዋል። ስለዚህ በዛ መሰረት አሁን በተባለው ልክ መሰረት ከ design concept እኛ አማራጭ ሁለት የ design I think አቶ ጳውሎስ ቅድም አቅርቦታል እና ሁለት አማራጮች ያቀረብንበት እሱ የራሱ እንትን አለው። የ adaptation ስራ ሊሰራ ይችላል። ለምሳሌ የሆነ area ላይ G+8 ሊፈቅድ ይችላል። እንግዲህ በ plan format ኡ መሰረት እንደ ከተማ የሆነ area ላይ ደግሞ ከ G+4 ሊሆን ይችላል። I think እሱ አካባቢ የተወሰነ clear መደረግ ስላለበት ነው። So እንደ ቤቶች አሁን ሁለት አማራጭ የ design typology ነው ያቀረብነው። ስለዚህ እነዚህ ሁለት አማራጭ የ design typology B+G+9 እና 2B+G+13 ወይ ደግሞ G+13 እና G+9 basement ያላቸው ሁለት ህንፃዎች ናቸው። እነዚህን ተግባራዊ ለማድረግ ደግሞ ሲታሰብ ምንድን ነው ሊሆን የሚችለው? I think በከተማ ደረጃ በአዲስ አበባ ከተማ የመሰረተ ልማትና የመሰረተ ልማት ቅንጅት የግንባታ ክትትልና ቁጥጥር ፍቃድ ባለስልጣን አለ። ስለዚህ ያንን ሂደት ይከተላል። By the way ያን ሂደት ሲከተል በእኛም ደግሞ ባለን የአሰራር manual መሰረት መልስ የሚያገኝ ይሆናል። ስለዚህ ያንን ጠብቀን ነው የምንሰራው። እኛም manual ኦቹ ላይ ያሱን ለመጥቀስ ሞክረናል።
መልካም። እስኪ ወደ አቶ ሀብታሙ ልመለስ። መደራጀቱ የሚከናወነው ምዝገባ ካካሄዱ በኋላ በቤቶች ልማት አስተዳደር ቢሮ እጣ ወጥቶ ነው ወደ ማህበርነት የሚቀየረውና ምናልባት የማይተዋወቁ ወይም ደግሞ ክፍለ ከተማና ኑሯቸው የማይገናኙ ሰዎች ናቸው በአንድ ማህበር ውስጥ የሚገቡት። ይህ ሊሆን የቻለበት ምክንያት ምንድን ነው?
አዎ፣ እንግዲህ ወደ ምዝገባው ስንገባ ምዝገባው አንድ ይዞት የመጣው አዲስ ነገር አለ። ምናልባት እነኚህ ሰዎች 2005 ላይ ሲመዘገቡ ያላቸው የቤተሰብ ሁኔታና ያላቸው አቅም አሁን ላይ ባለው ሁኔታ ደግሞ በነበረበት ነው መቀጠል ያለበት ብንል ተጠቃሚው ላይ የሚያመጣውን ጉዳትም ታሳቢ በማድረግ የቤት አይነቱን መቀየር እንደሚችሉ አስቀምጠናል። ማለት ቀደም ሲል ባለ ሁለት መኝታ ወይም ባለ አንድ መኝታ የነበረው አሁን የቤተሰቤ ቁጥር ጨምሯልና ባለ ሶስት መኝታ ማድረግ እፈልጋለሁ ካለ፣ አቅሙ አለኝ ካለ ይህን እድል ነው። ወይ ደግሞ financially ይሄ አሁን የጠየቃችሁትን ማግኘት ስለማልችል ቀደም ሲል ባለ ሶስት የነበረውን ወደ ባለ አንድ ማምጣት እንትን እላለሁኝ የሚል ከሆነ የቤት አይነቱን በአሁኑ በአዲሱ እንትን ፍላጎቱን መቀየር የሚችልበትን እድል ይዞ ነው የመጣው። ይሄ አንድ እንትን ነው። ከዚህ ውጪ እንግዲህ
በእጣ መሆኑ ለምን በምርጫ አሁን ይሄም ቢሆን ከተዋወቁ፣ ከተገናኙ ወይም ደግሞ ይሄንን ነገር በጋራ መስራት እንችላለን ካሉ ልክ እንደ ቤት ማህበራት ማለት ነው። የቤት ማህበራት ከዚህ በፊት በአንድ አካባቢ ተመዝግበው ይመጣሉ፣ ከዛ ወደ ግንባታ ይሄዳሉ። ልክ እንደዛ መሆን አይችልም ወይ? ምንድን ነው ምክንያቱ ነው?
አዎ፣ እንግዲህ ምንድነው አሁን ምዝገባው individual ነው። በማህበር ተደራጅቶ አይደለም እኛ የምንመዘግባቸው። መጀመሪያ የሚመዘገበው በመረጃ ቋት ውስጥ ያለና ይሄ ኦንላይን በሚደረገው ምዝገባ ላይ ግለሰቡ ነው የሚመዘገበው። ማህበራቱን መዝግበን ለማህበራቱ እጣ የምናወጣ ቢሆን ኖሮ ማህበራቱ በሚፈልጉት መልኩ ተደራጅተው እንዲመጡ የማድረግ ነገር ይኖራል። እኛ ግን አሁን ይሄ ኦንላይን ምዝገባው አንድም አሁን ወቅታዊ ካለው የኮቪድም እንትን ራሱ ብዙ ነገር ሊከላከል የሚችልበት ነው። ንክኪውን ይቀንሳል። ስለዚህ በኦንላይን ምዝገባውን አድርጎ በሚመጣበት ጊዜ ያንን ምዝገባ ከተካሄደ በኋላ ይህንን ያው በኋላ በእንትን የሚገለጽ ይሆናል። በ15 ቀን ውስጥ ምዝገባው ተካሂዶ ሲጠናቀቅ የእጣ አወጣጡን ሂደት ላይ ነው የምንቀጥለው። ስለዚህ በእጣ አወጣጡ ሂደት ላይ ተጠቃሚ የሚሆን ሰው አለ። አሁን ባስቀመጥነው ኮታ መሰረትና ባለን የመሬት ዝግጅት ልክ የተመዝጋቢውን መጠን አናውቀውም። በማህበራት የምናደራጀው አንዱ እንትን በእኛ ነው፣ በእኛ በግለሰቡ ፍላጎት ሳይሆን ሶፍትዌሩ እጣውን አውጥቶ regroup አድርጎ በሚያወጣው እንትን መሰረት ግለሰቦቹ እንዲተዋወቁ ሰፊ ጊዜ ተለጥፎ እንዲቆይ እናደርጋለን። በዛ መሰረት ከተዋወቁ በኋላ የራሳቸውን የማህበራት ማደራጃ ዝርዝሩ ይሄድና ማህበራት ማደራጃ ደግሞ በአለው በተሰጠው የአዋጅ 985 10 አንቀጽ 10 እና 2 ላይ እንትን የሚያነሳቸው ሀሳቦች አሉ። በማህበራት ለመደራጀት ሊሟሉ የሚገባቸው መስፈርቶች የውስጠ ደንብ፣ መተዳደሪያ ደንብ፣ ስራ አስፈጻሚን የመምረጥ፣ ከባንክ ጋር የተያያዙ ጉዳዮችን የመጻጻፍ እንደዚህ እንደዚህ አይነት ነገሮችና ይህንን የማስመረጥና በስልጣን በአዋጅ የተሰጠው ስልጣን ስለሆነ ማህበራት ማደራጃ ደግሞ ያው ከኛ ጋራ መመሪያውን በዝግጅት ወቅትም አብሮ ሲሰራ የነበረና አሁንም በጋራ እንዴት አድርገን ይህንን እንደምንመራ በቅንጅት እየሰራን ያለንበት ሁኔታ ነው ያለውና ይሄ ጉዳይ በማህበራት ማደራጃ በኩል ያ ዝርዝር ተልኮ ህጋዊ ሰውነት ይዞ በ account ገንዘቡን እንዲያስቀምጡ ከተደረገ በኋላ ያ የተቀመጠው ገንዘብ በማህበሩ account እንዲቀመጥ ከተደረገ በኋላ እንደገና ወደ ቢሮ ደግሞ እነኚህ ማህበራት ለመሬት ዝግጅትና ወደ ህጋዊ ሆነዋል፣ ህጋዊ ሰውነት ይዘዋል። ስለዚህ ወደ እኛ ከመጣ በኋላ ከእጣ ውስጥ የመሰረዙ ነገር ይመጣል ማለት ነው። አሁን ሰው ስጋት የሆነው ነገር ምንድን ነው? ስለተመዘገበ ብቻ ከእጣ ውስጥ የሚወጣ እየመሰለው ያለበት ሁኔታ አለ። ሁለት እድል ነው የሚጠቀመው። አሁን የ account ለውጥ ስለሚደረግ በማህበሩ ስም በሚከፈተው account ስለሆነ ብሩን shift የሚያደርገው።
ግን ከዚህ በፊት ያላቋረጠ ይላል።
ያላ
ከዚህ በፊት 2005 ተመዝግቦ ሳያቋርጥ የቆጠበም አይደለም የሚለው።
አዎ፣ ማለት የባንክ book ኡን ያልዘጋ እንጂ ምን ያህል ቆጥቧል አይደለም። አሁን እንትኑ
እኮ ያልዘጋ የቀጠለ ማለት ነው፣ እየጠበቀ ያለ ነው ወደ ውድድር ውስጥ
የባንክ book ኡን ግን መዝጋት የለበትም፣ ያለ መሆን አለበት እና በዛ ላይ አሁን የሚጠበቅበትን መጨመር ከቻለ በዛ account ውስጥ በማህበሩ አባል ሆኖ የሚቀጥልበት እድል አለው።
እድሎች አሉ።
ያን ነውና ከዛ በኋላ ነው ወደ ህጋዊ ሰውነቱን ይዞ መጥቶ ከእጣ ውስጥ የሚሰረዘው። አሁን አንዱ ስጋት ስለተመዘገቡ ብቻ ከቀደም ሲል ከነበረው ፕሮግራም የሚሰረዙ እየመሰላቸው የሚያነሷቸው ጥያቄዎች አሉ። ይሄ ግን ህብረተሰቡ ሊገነዘበው የሚገባው ጉዳይ ምንድን ነው? በማህበራት ማደራጃ ተደራጅቶ ህጋዊ ሰውነት ይዞ እጣ ወጥቶለት ከመጣ በኋላ ነው ከእጣው የሚሰረዘው እንጂ ቀድሞ የሚደረግ ነገር አይደለም።
እሺ፣ ወደ አቶ ጳውሎስ ልግባ። በተለይ አሁን ወደ ግንባታ በሚገባበት ጊዜ የተቋራጭ ምርጫን በተመለከተ በራሳቸው ማህበራቱ ያካሂዳሉ ወይም ደግሞ የቤቶች ልማት አስተዳደር ቢሮ ተቋራጭ እንዲያቀርብላቸው ይደረጋል የሚል ነገር ተመልክተናል መመሪያ ላይ እና ይሄ በምን መልክ ነው የሚሄደው? ሁለት የተለያዩ ሀሳቦች ስለሚነሱ።
Okay፣ የዲዛይን የስራ ተቋራጭና የአማካሪ ጉዳይ ምንድን ነው? አማራጭ ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ዲዛይን በአማራጭ ያቀርባል። በአማራጭ ያቀርባል ማለት ማህበሩ በራሱ ዲዛይንን ሰርቼ አምጥቼ አስገምግሜ ወደ ስራ አስገባለሁ ካለ ክፍት ነው። አማካሪም ስራ ተቋራጭም በዛው መልክ ነው። ዝርዝር ነው እንጂ እኛ የምናቀርበው ለእነሱ አማካሪዎችን መርጠን በምንሰጥበት ሁኔታ የለም። ዝርዝሮችን፣ የአማካሪ ዝርዝሮች፣ የስራ ተቋራጭ ዝርዝር፣ ምክንያቱም እነዚህ ማህበረሰቦች የከተማው ነዋሪዎች ስለ አማካሪና ስለ ተቋራጭ የሚያውቁበት መልክ ላይኖር ይችላል። ምንም know-how ላይኖራቸው ይችላል እና የትኛው ስራ ተቋራጭ በደረጃ ስንት ያለ፣ የትኛው አማካሪ የእሱን ግንባታ ወይም የማህበሩን ግንባታ በምን አይነት መንገድ ይመራዋል የሚለውን በደንብ detail ስለማያውቁ እነሱን የእገዛ ስራ ነው የምንሰራው እና አማካሪም ስራ ተቋራጭም በዚህ መንገድ ነው።
ሁለቱም አንድ ነው ማለት ነው። በግል በማህበሩም የሚመጣውም ይሄኛውንም በቁጥጥር ደረጃ የመቆጣጠሩ ስልጣን በእናንተ ይሁን እንጂ መብታቸው ነው።
አዎ፣ እነሱ የሚያመጡበትን መንገድ አለ። እነሱ አሁን የስራ ተቋራጭና አማካሪም ሲያመጡ ከውስጣቸው ስራ ተቋራጭ ሊኖር ይችላል፣ ከውስጣቸው አማካሪ ሊኖር ይችላል። ምክንያቱም የከተማው ነዋሪ ናቸው እና እነሱን አንደኛ የዛን ግንባታ የመገንባት አቅም ያለው ስራ ተቋራጭ ነው፣ የዛን ግንባታ የመገንባት አቅም ያለው አማካሪ ነው ወይ የሚለውን ግን ግምገማ ይሰራል። ያንን የክትትል ድጋፍ ስራ ይሰራል። አቅም ያላቸውና በዛን ያንን ግንባታ የማከናወን ብቃት ያላቸው ከሆኑ ወደ ስራ እንዲገቡ ይደረጋል። ካልሆኑ ሌላ የመተካት ስራ ከዝርዝሩ ወይም ቢሮ ከሚያቀርበው ዝርዝር ወይም እነሱ ከሚያመጡት ይተካል ማለት ነው።
አንድ መመሪያው ላይ ያየውን ነገር ነበር አቶ ቶማስ። እንግዲህ የወጣው መመሪያ ቁጥር 1 2013 ላይ ቁጥጥርና ክትትሉ የሚካሄደው የግንባታው በቤቶች ልማት አስተዳደር ቢሮ እንደሆነ ያስቀምጣል እና ክትትልና ቁጥጥር እንግዲህ ከዚህ በፊት በነበሩት የግንባታ ሂደቶችም የመዘግየት እንዲሁም የጥራት አለመኖር ሲስተዋሉ ቆይተዋል እና እነዚህ አማራጭ ግንባታ ውስጥ የገቡ ሰዎች ችግር ሲያጋጥማቸው የክትትልና ቁጥጥር ሂደቱን በምታካሄዱበት ጊዜ በጠበቀ ሁኔታ ይካሄድልናል ወይ የሚል ሀሳቦች ያነሳሉ። እናንተም ይፋ ካረጋችሁበት ጊዜ ጀምሮ ሲንሸራሸር ነበር ይሄ ሀሳብና በምን መልክ ነው ሊከወን የታሰበው?
በዚህ ጋር ተያያዥነት ያለው የዚህ ቅድም ያነሳሽው የ regroup ጉዳይ፣ የዚህ ማህበራትን ማደራጀትና ወደ ማህበራት መላክ ጉዳይ ላይ የተወሰነ ከዚሁ ጋር ተያያዥነት ያለው ጉዳይ ስለሆነ እሱ ተጨማሪ ነገር ጨምርበት ብዬ ነው። ሰው ያው ከዚህ በፊት የነበረው trend ብዙ ጊዜ አዲስ ሀሳብ ይመጣል። አዲስ ሀሳብ ሲመጣ የሀሳቡን መነሻ ሁኔታ በደንብ entertain መደረጉ ግዴታ ነው፣ አስፈላጊ ነው እንጂ ቀጥታ የሆነ trend ነበር በፊት የሆኑ አካላት ይተዋወቃሉ በ24 ወይ ደግሞ 32 16 የሚባል ነበር ከዚህ በፊት ማህበራት ማደራጃ አካባቢ ያሉ ነገሮች። ስለዚህ ያው trend ነው ያለ የመሰለው ሰው፣ አብዛኛው ማህበረሰቡ ያንን trend ነው የሚያውቀው። ይሄኛው ሂደት የተለየ ነው። ለዛ ነው ስትራቴጂዎቹ በጣም ብዙ ናቸው። የቤት አማራጭ አቅርቦት ፕሮግራሞቹ ሰፊ ናቸው የምንላቸው ለዚህ ነው። Regroup ላይ ስንመጣ ግን ምንድን ነው ሲጀምር የግንባታውን 70% ማለት ለምሳሌ 1.2 ሚሊዮን የሚገመት አንድ ቤት 70% ማለት በጣም ሰፊ የግንባታ ሂደትን ሊያፋጥን የሚችል የፋይናንስ አቅም አለ ማለት ነው። ስለዚህ ይሄን ሁሉ ከመጣ የአሰራር ስርዓት ብቻ ተቀምጦለት የነዚህን 600 እና ከዛ በላይ 650 ሺህ ተመዝጋቢ በላይ አለን እያል የሚመጣውን 10 ሺህ እና 20 ሺህ ሰው እስኪተዋወቅ ድረስ ራሱ መጠበቅ እሱ ሌላ hassle ነው። By the way ተዋውቃችሁ ነው ማለት በፊት የነበረው trend ስላለ ሰው mind ውስጥ ያንን ነው expect የሚደረገው እና እሱ ጋር የነበረውን ሂደት regroup አድርጎ ህጋዊ ሰውነት እንዲያገኙ ወደ ማህበራት ማደራጃ ኤጀንሲ ይላካል። ያንን ጠብቀው እንዲያመጡ ነው። Because መጀመሪያውኑ የዚህ ፍላጎት 70% የመቆጠብ አቅም ያለው አካል ነው የሚመጣው። ስለዚህ በፊት የሚደረገው ያው ሰው ስለሚተዋወቅ social interaction ወይ social mix ኡም mix በነበረበት ሂደት ሰው ተፈላልጎና ተገናኝቶ በመስሪያ ቤትም ጭምር የሚመጣ አካል ነበረ። ስለዚህ አሁን ግን ምንድነው እነዚህ ዝርዝር የእያንዳንዱ ግለሰብ የት ነው የሚኖረው፣ ማን ነው የሚል ሙሉ አድራሻ እኛ ጋር አለ፣ የዚህ ሁሉ ተመዝጋቢ። ስለዚህ ምንድነው እኛ የምናደርገው? ያንን ዳግም ፍላጎት ሲገልጹልን መልሰን ባለን typology ለምሳሌ G+9 ብለናል አይደለ? G+13 አለ። ስለዚህ እዛ ለምሳሌ G+9 ላይ የሚያስፈልገው per floor የሚያስፈልገው የሰው ብዛት አለ። ሰው ይሄንን expectation የለውም። አሁን በአንድ ህንፃ ላይ 70 80 ሰው ተደራጅተና ሲባል እሱም ሌላ ሂደት ነው፣ በጣም ረጅም ነው የሚሆነው። ስለዚህ የመታወቅ ጉዳይም በጣም ጠባብ ነው። So ያንን trend ብዙም expect አይደረግም። አማራጭ ብለን ያሰብነው ይሄኛው የተሻለ trend ነው ብለን ስለምናስብ ነው። ራሳችን በአንድ floor ላይ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ነው ያለው። ስለዚህ የተለያየ ፍላጎት ያላቸው አካላት ናቸው። በእኛ ቋት ውስጥም የተለያዩ ፍላጎት ያላቸው አካላት ስለሆኑ unmanageable እንዳይሆን manage አድርገን ህጋዊ license ግን የሚሰጣቸው አካል ጋር ሄደው ህጋዊ የሆኑ ነገሮችን ጨርሰው እንዲመጡና already 70% የቆጠቡ አካላት ስለሆኑ ኦፕሬሽን ላይ ብዙ የሚቸግረን ጉዳይ የለም ብለን ስለምናስብ ነው። ወደ ግንባታ ክትትልና ቁጥጥሩ ስመጣለች፣ የግንባታ ክትትልና ቁጥጥሩን ሂደት በቤቶች ልማትና አስተዳደር ቢሮ ያው እንግዲህ እሱን ሂደቱን እንግዲህ በበላይነት ይከታተላል፣ ይቆጣጠራል፣ ይደግፋል የሚል context አለው። ያ ማለት ከዚህ በፊት የነበሩ trend ኦች አሉ። አሁን በግንባታ ሂደት የሚሳተፉ አካላት አሉ። አማካሪ አለ፣ ተቋራጭ አለ። ባለቤት የሚሆኑት ደግሞ አሁን ማህበራት ናቸው። ስለዚህ እነዚህ አካላት ስራቸውን በከተማ አቀፍ ወይ ደግሞ ባለው የሀገር አቀፍ የሚሆን ከተማ አቀፍ ያሉ ህጎች መሰረት ግንባታቸውን እያከናወኑ ስለመሆኑ በበላይነት regulate የሚያደርገው የግንባታ ክትትልና ቁጥጥር ወይ ደግሞ የመሰረተ ልማትና ግንባታ ክትትልና ቁጥጥር ፍቃድ ባለስልጣን አለ እንደ ከተማ ደረጃ። እኛ ግን እኛ ጋር እንደመኖራቸው መጠን በፊት ከነበረው የቤት modality ወደዚህ shift ስላደረግናቸው so ምንድነው የምናደርገው? ሂደቱን እንከታተላለን። Bias እንዳይሆን ደግሞ bias እንዳይሆን የአሰራር manual አስቀምጠናል። በዛ manual መሰረት control እናደርጋለን። ብዙ ጊዜ ያው እንደሚታወቀው ማህበራቱ የሆነ team form ያደርጋሉ። ለዛ ኃላፊነትና ተግባር የሚወስድ አካል ይቀመጥለታል። So ያ ኃላፊነት ተግባርና ኃላፊነት ሶስት አካል ብቻ ነበረው እንደሚታወቀው፣ በበላይነት ይህን control የሚያደርገው አካል አልነበረም። So በተለያዩ ጊዜ ያው ሲመዝበር 2005 ላይ የተጀመረው የዚህ የማህበራት ቤት ግንባታ stuck ያደረገው የተወሰኑ አካላት ያው በዚህኛው methodology መጥተው መንግስት control ሳያደርገው በራሳቸው controlling system ሲሄዱበት ስለነበረ ብዙ ማህበረሰብ ቆጥቦ ወደዚህ modality መጥቶ የቤት አልባ የሆኑ አካላት አሉ። By the way ብዙ ቦታ ላይ የሚሰሙ አሉ። እንደ ከተማ ብዙ ጊዜ የሚነሱ ነገሮች አሉና እሱን ለማስቀረት ሲባል ሂደቱን ከመጀመሪያ ጀምሮ ከመሬት አቅርቦቱ ነው እንግዲህ የሚጀምረው። ከመሬት አቅርቦቱ ጀምሮ መንግስት የሚያቀርበውን advantage ተግባራዊ ስለመሆኑ ይካተታል ማለት ነው። ለምሳሌ መንግስት መሰረተ ልማት ያቀርባል፣ መንግስት መሬት ያቀርባል። ስለዚህ ማህበራቱ በአግባቡ እዛ ላይ መስራታቸውን የመከታተልና የመቆጣጠር ኃላፊነት ይኖረኛል ብሎ በተሰጠው ተግባርና ኃላፊነት መሰረት ቢሮ interfere ያደርጋል ማለት ነው። ስለዚህ ለክትትልና ቁጥጥሩ የአሰራር manual ተዘጋጅቷል። በዛ መሰረት የምንከታተል የምንቆጣጠር ይሆናል።
በዚሁ ያንሱልኝ። በተለይ ይሄ ምዝበራ ሊኖር ይችላል ወይም ደግሞ የማህበሩ ብር ካለአግባብ ሊውል ይችላል። የዚህን ጊዜ የመጨረሻ ውሳኔው ምንድን ነው ሊሆን የሚችለው?
ያ ሊፈጠር የሚችልበት ለዛ ነው መንግስት በራሱ ሂደቱን መከታተል አለብኝ። አንደኛ የሚያቀርበው መንግስት ወደዚህ ተመዝጋቢ ሰው ወደዚህ shift ሲያደርግ በፍላጎት ማለት ነው። ወደዚህ shift ሲያደርግ መንግስት support የሚያደርገው ከመሬት አቅርቦት ጀምሮ even ፋይናንሱን በራሳችን ነው። የ30%ቱን ከሚመለከተው 17 ባንኮች ጋር ጥናት አድርገን ከዛ በኋላ የትኛውን የተሻለ የሚሆነው፣ የትኛው ደግሞ ነገ sustainable የሆነ ሂደት ካለው modality ጋር ይቀጥልናል የምንለውን ባንክ select አድርገን በዛ መሰረት እየሄድንበት ነው ያለ ነው። ስለዚህ ሂደቱን በተመለከተ ይሄ የምዝበራው ሂደት በተመለከተ በፊት ግለሰቦቹ ወይ ደግሞ የሚመረጡ ግለሰቦች ለምሳሌ ሰብሳቢ፣ አንቺ እንዳልሽው የሂሳብ ያዥ ምናምን ተብሎ ይመረጥና እነዚህ አካላት ናቸው ገንዘብ ወጪና ገቢ ማድረግ የሚችሉት። እነዚህ አካላት አሁን ምንድን ነው የሚያደርጉት? ግንባታው እዚህ ደረጃ ደርሷል ብሎ በአማካሪ ተረጋግጦ ሲሰጣቸው ክፍያ ይከፈልልን የሚል Expectation ደብዳቤ ወደ ቢሮ ያስገባሉ። ስለዚህ ቢሮ ላይ ያለ የግንባታ ክትትልና ቁጥጥር የሚመለከተው አካል ወይ ደግሞ ይህን በበላይነት የሚመራው የኛ section ምን ያደርጋል ማለት ነው፣ ሂደቱ በተባለው ልክ ላይ ነው ወይ ያለው የሚለውን ነገር site supervision አድርገው፣ የአሰራር manual ም ተቀምጧል። እንግዲህ የክፍያ ሂደት ምን መምሰል እንዳለበት እሱን ጠብቀው ሄደው በዛ ደረጃ ሲመጡ ነው ክፍያ እንዲለቀቅ የምናደርገው እኛ። ያን ኃላፊነቱን እንግዲህ ቢሮ የወሰደበት ምክንያት ለዚህ ነው።
እንደው ወደ አቶ ሀብታሙ ልምጣ። መመሪያው ላይ ግን በሕግ እንዲጠየቅ እስከ ማድረግ ድረስ የሚደርስና ማህበሩን ቁጥጥር ወደ ማድረግ የሚሄድበት ደረጃ ይሻገራል ይላል። እዚህ ድረስ እንደሚሄድ ከገለጸ በምን አይነት መንገድ ይስተናገዳል? ስለ አቶ ቶማስ ስላነሱትም ጭምር ነው እና ክትትልና ቁጥጥሩ እዚህ ድረስ ከሄደ አንድ ሰው ከማህበሩ ካልፈለገስ በምን አይነት መንገድ ይስተናገድ? እየሄደ እያለ፣ እየሰራ እያለ ምዝበራ አለው ወይ አልተመቸኝም፣ ይህንን ማህበር መቀጠል አልችልም የሚል ነገር ይነሳል። መቼም መጋጨትም ምንም አይቀርምና ምን ውሳኔ ሊተላለፍለት ይችላል?
እንግዲህ ዛሬ አይደለም ማህበራት ማደራጀትና በማህበር ቤቶችን የመገንባት ረዥም ጊዜ experience አለን። ነገር ግን በዚህ modality መጥቶ ደግሞ አሁን ከዚህ ከተመዘገበው መረጃ ቋት ውስጥ ወስደን ወደዚህ ፕሮግራም ውስጥ ስናመጣቸው ስጋት ነው። እርግጥ ይቀርባል። እንዴት ነው ይሄ ጉዳይ መንግስትን ሳይሆን አሁን ግለሰቦችን የማመን ጉዳይ ነው የሚሆነውና እንግዲህ በማህበራት ተደራጅቶ still እስካሁን የተለያዩ ማህበራት እየሰሩ ያሉበት አሰራር አለ። የማህበራት ማደራጃ ደግሞ በአዋጅ የተሰጠው ስልጣንና መጀመሪያ ላይ ወደ ማህበር ሲመጡ የሚተዳደሩበት የውስጥ ደንብና መመሪያው ነው ነገሮችን ሁሉ የሚያስረው። ስለዚህ እዛ ጋር መስማማት የሚገባው መጀመሪያ ጉዳዮቹ የሚታሰሩበት አስፈጻሚን ሲመርጡ፣ የስራ አስፈጻሚዎችን ሲመርጡ፣ ገንዘብ ያዥ ሲመርጡ እነኚህን ነገሮች ሁሉ የአገሪቱ የህግ አዋጅ አለ። በማህበራት ማደራጃም ደግሞ እነኚህን ጠቅሶ ነው እያንዳንዱ ማህበራት እንዲደራጅ የሚደረገውና ያው ሌላ ዋስትና የለውም። ያለው ነገር እዛ ጋር በማህበራት ማደራጃ ላይ የሚኖረን የህግ ማዕቀፍ ተከትሎ የሚሰራበት አግባብ ስላለ ነው ወደዛ ስጋት ውስጥ የማያስገባን።
ሌላ ተጠቃሚነትም የተቀመጡና የተዘረዘሩ ነገሮች አሉ። ለምሳሌ ከሴቶች አንጻር፣ ከአካል ጉዳተኞች አንጻር።
ያው እንግዲህ በሌሎቹ በእኛ በጋራ የቤት ግንባታ እንትን ላይ ስናስተላልፍ የምንጠቀምባቸው አዲስ አይደሉም ለእኛ ተቋም። 30% ሴቶችን፣ 20% የመንግስት ሰራተኛና 5% ደግሞ አካል ጉዳተኞችን ተጠቃሚ ያደርጋል ይህ አሰራር። እዚህም ውስጥ በዚህ ፕሮግራም ውስጥ እንሳተፋለን ብለው እስከመጡ ድረስ ይሄኛውም ሊያቅፋቸው ይገባል የሚል በእጣ አወጣጡ ላይ ይህንን ተግባራዊ የምናደርግበት ሁኔታ አመቻችተናል። ስለዚህ ይሄ እድል አሁንም የሚሆንበት ሁኔታ ነው ያለውና በዚህም ውስጥ ተይዞ ያለበት ሁኔታ አለ። ነገር ግን ከማህበሩ የመውጣት ሁኔታ ላይ በተመለከተ ግን አሁንም ማህበራት ማደራጃ አባል እንዴት ነው የሚወጣው? ሙሉ ለሙሉ እኮ ማህበሩም የሚፈርስባቸው ሁኔታዎች ሊፈጠሩ ይችላሉ። እነኚህ ሁሉ ግን አሰራር ተቀምጦለታል። ማህበራት ማደራጃ ማህበራት በምን በምን ምክንያት ሊፈርስ ይችላል የሚላቸውን ሁሉ በአሰራር በአደረጃጀት የተቀመጡ ሁኔታዎች በህግ ማዕቀፍ ውስጥ የተያዙ ስላሉ እነኚህ ሁኔታዎች ሲፈጠሩ ነው ምትክ የመተካቱን ሂደት ግን ቋቱ እኛ እጅ ስላለ ወደ ማህበራቱ እንዲመጣ ይደረግ፣ ወደ ቢሮ እንዲመጣ ይደረግና በዛ ምትክ ግለሰቡን የመተካቱን ስራ እንሰራለን። ነገር ግን ግለሰቡ ሲተካ ያንን የገንዘቡን ሁኔታ በሚወጣበት ጊዜ ገንዘቡን ይዞ መውጣት ሳይሆን ያ የሚተካው አካል ገንዘቡን እዛ ከባንክ ጋር እንዲወራረስ የማድረጉን ስራ የሚሰራበትና ማህበሩ smoothly ስራውን የምናስኬድበትን ሁኔታዎች ያው በክትትል ድጋፍ በቅርበት የምንሰራበት ሁኔታ ነው።
ምዝገባ መቼ ይጀመራል?
ምዝገባው እንግዲህ በ21 ምዝገባ ለመጀመር አስበናል። 15 ቀን አየር ላይ የሚቆይበት ሁኔታ ይኖራል። ስለዚህ በምንም እንትን ወደ ቢሮ የመምጣት ወደ እንትን ግርግር መፍጠር አያስፈልግም። Website ኣችን አለ። Website ኣችንን እንለቃለን። በዛ መሰረት በዛ ገብቶ ምዝገባውን ኦንላይን የማድረግ ስራ ነው የሚሰራው። ምናልባት ደግሞ አንዳንድ ችግር የገጠማቸው ካሉ ደግሞ ምዝገባውን ስናጠናቀቅ ከ15 ቀን በኋላ፣ እንግዲህ almost በ5 ነው የሚሆነው፣ ሚያዝያ 5 አካባቢ ምዝገባውን ስናጠናቀቅ ከዛ በኋላ ባሉ 3 የስራ ቀናት ውስጥ እንዲህ አይነት ችግር የገጠማቸው ሰዎች የምናስተናግድባቸውን ሁኔታዎች ደግሞ የምንፈጥርበትን እድል ነው ያመቻቸ ነው።
መልካም። እንደው አቶ ጳውሎስ አጠቃላይ ይህን ሀሳብ አንስተናል። ምንድነው መደራጀት ያስፈለገበት ምክንያት፣ ምን መመሪያዎች አሉት፣ ምን ምን ነገሮች ይሟላሉ ብለን አንስተናል እና እንደው ምንድነው ቢጠብቁና እንዲሁም ደግሞ አሁን ደግሞ ተደራጅተው ደግሞ ቢሰሩ የተለየ የሚያገኙት ጥቅም ምንድን ነው ማለት እንችላለን በጥቅሉ?
እንግዲህ አሁን ይሄ የቤት ልማት ፕሮግራም ያስፈለገበት ዋናው ምክንያት አቅም ያለውም አቅም የሌለውም እኩል የመንግስትን የቤት ልማት ፕሮግራም እየጠበቀ ነው። ስለዚህ መንግስት ለመካከለኛ ለዝቅተኛ ማህበረሰብ ግንባታ እየገነባ እነሱን ከነሱ እኩል የሚጠብቀው አቅም ያለው ህብረተሰብን በተለየ modality የማውጣት ስራ ነው ይሄኛው የማህበር ቤት። ስለዚህ ይህንን ሁሉ አመት አቅም እያለው፣ ገንዘብ እያለው፣ የመስራት ፍላጎት እያለው፣ ዝግጁነቱ እያለው የመንግስትን የቤት ልማት ፕሮግራም ከሚጠብቅ ይልቅ በራሱ ተደራጅቶ የሚሰራበትን አግባብ ነው የፈጠርነው። አቅም የሌለኝም፣ በዚህ ላይ ለመሳተፍ ፍላጎቱ የለኝም እና በዚህ የመንግስትን የቤት ልማት ፕሮግራም እጠብቃለሁ ያለ ግን በተመዘገበበት የ20/80 እና የ40/60 ፕሮግራም ጠብቆ መንግስት በተለያዩ ፕሮግራሞቹ ተጠቃሚ የሚሆንበትን መንገድ አያቋርጥምም፣ ይቀጥላልም። ስለዚህ ዋናው አማራጮችን የተፈለገበት ምክንያት 20/80 እና 40/60 ሳይሆን ቅድም እንደተናገርኩት የተለያዩ አማራጮች በቅርቡ announce የምናደርጋቸው አሉ። Pipeline ላይ ያሉ ጥናቶች የተካሄደባቸው፣ already ስትራቴጂና ፖሊሲ ተቀርጾላቸው የህግ ማዕቀፎችን አዘጋጅተን በቅርቡ የተለያዩ የቤት ልማት አማራጮችን ከዝቅተኛው ማህበረሰብ ቅድም እንዳነሳነው ከኪራይ ቤት ጀምሮ ከፍሎ ቤት መግዛት ከማይችለው ህብረተሰብ በኪራይ በትንሽ ኪራይ ዋጋ ከሚኖረው ጀምሮ እስከ መካከለኛ ገቢ ያለው ከፍሎ እስከሚገዛው ድረስ የተለያዩ የቤት አማራጮችን ለተለያየ group ኦች፣ group ኦች ስንል የ income ደረጃችን ስለሚለያይ በዛ income ደረጃ ሁሉንም ተጠቃሚ የምናደርግበትን መንገድ ስትራቴጂዎችን ቀርጸን፣ ፖሊሲዎችን አዘጋጅተን፣ የህግ ማዕቀፎችን በመመሪያ ደረጃ አዘጋጅተን በቅርቡ ሁሉንም ተጠቃሚ የምናደርግበትን መንገድ እንዘረጋለን ማለት ነው።
መልካም። ተጨማሪ ሀሳብ ከሌለ ውይይታችንን በዚሁ
ያው ተጨማሪ ሀሳብ ምናልባት more advantage ኡ ምን ይመስላል የሚለው ነገር በደንብ ታሳቢ መደረግ ያለባቸው ነገሮች አሉ። በከተማችን የሚታወቀው የመሬት አቅርቦት፣ የ infrastructure አቅርቦት፣ መሬት ለምሳሌ የ lease free ነው። እንግዲህ መንግስት ይህ ፕሮግራም ሲቀርጽ መሬት አቀርባለሁ ብሎ እሱ አንዱ ጥቅም ነው። መሬት እንግዲህ ከሊዝ ነጻ ማህበራቱ የሚገነቡትን መሬት አቀርባለሁ ብሎ ሲል እሱ አንዱ advantage መሆኑ መታሰብ አለበት። ሌላ ሁለተኛው infrastructure ነው። Infrastructure ያው እንደሚታወቀው ወይ ደግሞ እኛ አሁን በሁለት እነዚህ በ20/80 40/60 የምንገነባቸው የቤት ልማት ፕሮግራሞች ይታወቃሉ ምን ያህል የመሰረተ ልማት ፍላጎት እንዳላቸው። ስለዚህ እነዚህን መንግስት አቀርባለሁ የቤቷን cost ብቻ cost የሚያደርጋቸውን ይዞ የሚመጣ አካል በዚህ ፕሮግራም manage ላድርገው ማለት advantage ኡ ከፍተኛ እንደሆነ ሁሉም ሰው መረዳት አለበት። ስለዚህ እነዚህን ወደ cost እንትን ቢሄዱ፣ ወደ cost shift ብናደርጋቸው ያለውን advantage ያው ሁሉም ሰው ይረዳዋል የሚል expectation ስላለ እሱን ለመጨመር ያህል ነው።
እንግዲህ የ2005 ዓመተ ምህረት ተመዝጋቢዎች የ20/80 እና የ40/60 ተመዝጋቢዎችን ወደ የጋራ ህንጻ መኖሪያ ቤት ህብረት ስራ ማህበር ለማስገባት በሚደረገው ሂደት ውስጥ በምን አይነት መንገድ መመዝገብ አለባቸው፣ ምን አይነት መስፈርቶችንስ ያሟሉ ናቸው ወደ ምዝገባ ስርዓቱ የሚገቡት የሚለውን ደግሞ የሚያብራሩልን ይመኙሻል አምሳሉ የቤቶች መረጃና ቴክኖሎጂ ማኔጅመንት ዳይሬክቶሬት ዳይሬክተር ናቸው። ስለተገኙ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ እንደው ምዝገባው የሚጀመርበት ቀን ቅርብ እንደመሆኑ መጠን በምን መልኩ ነው ነዋሪዎች ምዝገባውን የሚያከናውኑት?
ያው ምዝገባው ቅድም ጓደኞቼ እንደተናገሩት በኦንላይን ነው የሚሆነው። ይሄ ሶፍትዌር ደግሞ የተዘጋጀው በአዲስ አበባ ሳይንስና ቴክኖሎጂ ኤጀንሲና በቤቶች የ ICT ባለሙያዎች ነው። ስለዚህ ይሄ ሶፍትዌር ምን ምን ይዘዋል አጠቃላይ ገጽታው የሚለውንም ጨምሬ እና በየትኛው website address እንደሚያገኙት ለማብራራት እሞክራለሁ ማለት ነው። ስለዚህ ማንኛውም በዚህ ማህበር ተደራጅቶ ቤት ለመገንባት የሚያስብ ተመዝጋቢ ሁሉ በአዲስ አበባ ቤቶች ልማት አስተዳደር ቢሮ brand በሆነው ስም ማግኘት ይችላሉ ማለት ነው። ይሄንንም aahdab.gov.et በሚል ቢገቡ አጠቃላይ ያገኙታል ማለት ነው። በማንኛውም browser ቢገቡ ያገኙታል። አጠቃላይ ገጹ ምን ይመስላል? የቤቶችን ሊገነቡ የታሰቡና ከዚህ በፊት የተገነቡና ሎጎዎችን animate እያደረገ የሚያሳይበት ገጽ አለው። አዳዲስ መረጃዎችን፣ ወቅታዊ የሆኑ መረጃዎችን የምንገልጽበት ገጽ እዚሁ ገጽ ላይ አለ። ራዕዩን ተልእኮውንም ይዟል ማለት ነው። የኃላፊ ሙሉ ስምና message ም አለው ማለት ነው። ልክ እዚህ page ላይ እንዳሉ የተለያዩ button ኦች አሉ። ይፈልጉ፣ መመሪያ፣ እርዳታ የሚሉ፣ አስተያየት የሚሉ button ኦች አሉ። አንድ ተመዝጋቢ ከመመዝገቡ በፊት ከፈለገ መመሪያ የሚለውን button በመጫን አጠቃላይ ስለ መመሪያው ምን ይላል የሚለውን መረጃ ማግኘት ይችላል። ከጎን እርዳታ የሚለውን ስናይ ደግሞ እርዳታን በሚጫንበት ሰዓት አጠቃላይ ምዝገባው ከየት ሂዶ ወዴት መሄድ እንዳለበት የሚያሳይ step ያገኛል ማለት ነው። ያን step ተከትሎ መመዝገብ ይችላል። ቀጣዩ button አስተያየት የሚል ነው። አስተያየት ደግሞ ማንኛውም ሰው ተመዝግቦ ከጨረሰ በኋላ የሚፈልገውን አስተያየት የሚሰጥበት button ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ ዋናው button ኣችን ይፈልጉ የሚለው ነው። ይፈልጉን በሚጫንበት ሰዓት ቀጥታ ምንድን ነው የሚመጣለት? Account የሚያስገባበት። ማንኛውም ተመዝጋቢ በሌላ በስም ወይም በሌላ መግባት አይችልም። Account ኡን ብቻ ባንክ የሚቆጥብበትን account ያስገባል ማለት ነው። ይህንን ሲያስገባ ቀጥታ ከዚህ በፊት የነበረውን history display ያደርግለታል ማለት ነው። እዛ ውስጥ ያለውን የቆጠበውን ማለት ነው።
የቆጠበውን እንዲሁም የመረጠውን ምርጫ
የቆጠበውን ስም ከነአያት ሙሉ history ውን display አድርጎ ያሳየዋል ማለት ነው። እዛ ላይ መቀየርና መቀየር የማይችለው፣ መቀየር የሚችለውና ማይችለው ነገር አለ። ለምሳሌ ስም ከነአያት፣ የተመዘገበበት ፕሮግራም፣ የሚቆጥበው ቁጠባ፣ እነዚህ የመሳሰሉ ነገሮችን መቀየር አይችልም። መቀየር የሚችለው ምን ምን ነው? የትዳር አጋር ስም፣ ስልክ ቁጥር፣ የሚሰሩበት መስሪያ ቤት፣ የስራ ሁኔታ፣ የአካል ሁኔታ ወይም የጤና ሁኔታ የሚሉ ነገሮችን አስተካክሎ እዚህኛው ገጽ ላይ መውጣት ይችላል። ከዛ በኋላ ቀጣዩን page፣ ቀጣይ የሚለውን ሲጫኑ ቀጣዩ page ላይ ሲሄዱ የመኝታ ቤት ብዛትና የህንጻ ከፍታ ይምረጡ የሚል አለ። የመኝታ ቤት ብዛት 1፣ 2፣ 3 ይሄ default የሚታወቁ አሉ። ባለ አንድ መኝታ 60 ካሬ ነው። ባለ ሁለት 75 ነው። ባለ ሶስት 105 ነው። ይሄንን ነው የሚመርጡ። ምናልባት ባለ አንድ፣ ባለ ሁለት ብሎ ላያመጣላቸው ይችላል ማለት ነው። ይሄንን ከመረጡ በኋላ የህንጻ ከፍታ አለ። የህንጻ ከፍታ ደግሞ ለጊዜው ground plus 13 እና 9 ነው ለጊዜው የገቡ ማለት ነው። ከሁለቱ አንዱን ይመርጡና ቀጣይ ግምታዊ ዋጋ ይመልከቱ ይላቸዋል። ግምታዊ ዋጋውን ባለ አንድ መኝታ ይመርጣሉ ወይም ባለ ሁለት ወይም ባለ ሶስት። ከዚህ በፊት ባለ አንድ ከነበሩ ማሳደግ ይችላሉ። ባለ ሶስት ከነበሩ አቅሜ አይፈቅድም ካሉ ማሳነስ ይችላሉ። እዚህ ላይ open ነው ማለት ነው ምርጫቸው። ከዛ የህንጻ ከፍታውን ይመርጣሉ። የህንጻ ከፍታውን ሲመርጡለት ግምታዊ ዋጋውን 30%፣ 70% እና አጠቃላይ 100% የሚለውን ቁጭ አድርጎ ያሳያቸዋል ማለት ነው። ከዛ በኋላ እስማማለሁ ካሉ እስማማለሁ ምትል box አለች። እሷን tick ያደርጉና መጨረሻ ላይ መዝግብ የምትለዋን button ሲጫኑ confirm የሚያደርግ page ይመጣላቸዋል ወይም dialog box ይመጣላቸዋል። ሲፈልጉ እሷን screenshot አድርገው መያዝ ይችላሉ። ከፈለጉ ደግሞ መመዝገባቸውን እዛው ላይ እንዳሉ አውቀው መሄድ ይችላሉ ማለት ነው።
መጨረሻ ላይ ቁጥር ይሰጣቸዋል ማለት ነው። መለያ ቁጥር፣ የራሳቸው ቁጥር።
መለያ ቁጥር ሳይሆን ተመዝግበዋል የሚል መመዝገባቸውን confirm የሚያደርግ ገጽ ይመጣል ማለት ነው። ስለዚህ ያን ለመመዝገባቸው ያን screenshot አድርገው ወይ print አድርገው መያዝ ይችላሉ ማለት ነው፣ ለማስረጃ ማለት ነው። አጠቃላይ ይሄንን ይመስላል የምዝገባ ሂደቱ።
መልካም፣ እናመሰግናለን። እንግዲህ ተመልካቾቻችን በየትኛውም አማራጭ በተለይ በአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ድረገጽ በመግባት ምዝገባውን ማካሄድ ትችላላችሁ። ማክሰኞ ማለት ነው እንግዲህ በ21 የሚጀመረው የ2005 ዓመተ ምህረት 20/80 እና 40/60 የቆጠባችሁና ወደዚህ ዘርፍ ውስጥ መግባት ለምትፈልጉ፣ 70/30 ሂደቱን ደግሞ የምታሟሉ ሁሉ ወደዚህ ምዝገባ ስርዓት ውስጥ በመግባት እድሉን እንድትጠቀሙ እኛም መጠቆም እንወዳለን። የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያዘጋጀው ውይይትን ነበር ስትከታተሉ የቆያችሁት። አብራችሁን ስለቆያችሁ እናመሰግናለን። ሰላም ነው።